ሰላም ጤና ይስጥልኝ ውድ የአይዲቲዩብ ቤተሰቦች፣ እንዴት ሰነበታችሁልኝ? ከአሁን በፊት ዳግማዊ አሰፋ ከማዕዘኑ ወዲህ በሚል ርዕስ ከጻፈው መጽሐፍ ውስጥ ወንዝነት የሚል ሐሳብ የያዘውን ጽሑፍ ወስደን በአራት ክፍሎች ከፋፍለን በማቅረብ ተማምረን ነበር። ዛሬ ደግሞ ከዚሁ መጽሐፍ ውስጥ ያገኘሁትን ደራሲው ፀሐይንና የሰው ልጅን ሕይወት እያነጻጸረና እያመሳሰለ በሚገርም ሁኔታ ያዘጋጀልን ድንቅ ትምህርት እንካችሁ እላለሁ። አብራችሁኝ እንድትዘልቁ ከወዲሁ በፍቅር ጠይቃለሁ። ፀሐይነት ፀሐይነት። ፀሐይ የሕይወት ምሳሌ ናት። የፀሐይ ጉዞ ማለዳ በመውጣት ጀምሮ ምሽት በመጥለቅ እንደሚጠናቀቅ ሁሉ የሰው ሕይወትም በመወለድ ተጀምሮ በሞት ይጠናቀቃል። ፀሐይ በማለዳ ስትወጣ ሁሉንም ሰው ደስ ታሰኛለች። ብዙዎችም በደስታ ይቀበሏታል። ብርሃኗም ደስ ይላል። የምትሰጠው ለስለስ ያለ ሙቀት ለሁሉም ተስማሚ ነው። ሁሉም ሰው ይህች የማለዳ ፀሐይ እንድታመልጠው አይፈልግም። ጨቅላ ሕፃናት በእናታቸው እቅፍ ሆነው ይህችን የማለዳ ፀሐይ ይሞቋታል። ልጆችና ወጣቶች ከእኩዮቻቸው ጋር ሰብሰብ ብለው ሙቀቷንና ብርሃኗን ያጣጥማሉ። ሽማግሌዎች ወንበር ላይ ቁጭ ብለው ጀርባቸውን ያስመታሉ። የሕክምና ባለሙያዎችም የማለዳ ፀሐይ ቫይታሚን ዲ ይዛለች በማለት ታካሚዎቻቸው እንዲሞቋት ይመክራሉ። ብዙ ሰዎችም የማለዳዋን ፀሐይ እየኮመኮሙ ወደ ሥራ ቦታቸው በእግር መሄድን ይመርጣሉ። የማለዳ ፀሐይ እንኳን በሰው ልጅ በተክሎችና በእንስሳትም ጭምር እጅግ ተወዳጅና የማትሰለች ናት። የሰው ሕይወትም እንደዚሁ ነው። ሕፃን ልጅ ሲወለድ በእልልታ በሆታና በድግስ ይቀበሉታል። ወላጆች፣ ዘመዶችና ጓደኞች እየተሰባሰቡ ልጅ ስለተወለደ እንኳን ደስ ያለህ፣ እንኳን ደስ ያለሽ ይባባላሉ። የተወለደውን ሕፃን በደስታ ይቀበሉታል። ድክ ድክ ማለት ሲጀምር አላፊ አግዳሚው እያነሳ ይስመዋል። ፊቱና ልብሱ ቢበላሽ ወይም ቢቆሽሽ እንኳን ማንም አይጸየፈውም። ያየው ሁሉ በፈገግታ ይመለከተዋል። ሳቁ ሌሎችን ያስቃል። ያለ ምክንያት ቢስቅ እንኳን ምን ታይቶት ነው? ማርያም አጫውተው ነው፣ መላእክት አጫውተውት ነው እየተባለ ይሳቅለታል። ንግግር ጀምሮ ቢኮላተፍ ሁሉም ሰው በስስት እየሳቀ ያግዘዋል። መራመድ ጀምሮ ድንገት በመሃል ቢወድቅ እኔን አይዞህ፣ ጎበዝ፣ በርታ፣ አንበሳ እየተባለ ይሞካሻል። መውደቁ በራሱ እንደ ጥሩ ነገር ታይቶ ይበረታታል። የሕፃንነት ዕድሜ ከልጅ እስከ አዋቂ ድረስ ይወደዳል፣ አይሰለችም። ልጅነት ሸክም የለበትም። የልጅን ሸክም በሙሉ የሚሸከመው ወላጅ ነው። ልጆች ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን ብለው ፈጽሞ አይጨነቁም። ይህ ሁሉ ሸክም የወላጆቻቸው ነው። ልጅነት የቡረቃ የጨዋታና የፍንደቃ ጊዜ ነው። ዘፈኖቹ እንኳን ልጅነቴ ልጅነቴ ማርና ወተቴ የሚሉ ናቸው። የልጅነት ጊዜና የማለዳ ፀሐይ አንድ ናቸው። ሁለቱም አይጠገቡም። ሁለቱም በሁሉ ይወደዳሉ። ሁለቱም በሁሉም ይፈለጋሉ። ሁለቱም አይሰለቹም። የማለዳ ፀሐይ የሕፃንነት የልጅነት ዕድሜ ምሳሌ ናት። ቀኑ ገፍቶ ቀትር ሲሆን ይህችው በምስራቅ የወጣችው ፀሐይ በሰው አናት ላይ ትሆናለች። ብርሃኗና ሙቀቷ ያይላል። በዓይን ለማየት የምትከብድ አናት የምትበሳና እጅግ የምታቃጥል ትሆናለች። ጠዋት በስስት የተመለከቷት ሁሉ አሁን ፊታቸውን ይከሰክሱባታል። ጠዋት ደረታቸውንና ጀርባቸውን ሰጥተው የሞቋት አሁን በዣንጥላና በኮፍያ ይሸፈኑባታል። እንዳትነካቸው ሸሽተው በቤታቸው ጣሪያ ይከለሉባታል። ጠዋት ያሞገሷት አሁን ያማረሯታል። አቃጠለኝ፣ አከሰለኝ፣ አጠቆረኝ እያሉ ይከሷታል። በማለዳ በፍቅር በእንስትነት ፀሐይዋ ወጣች እንዳላሏት በቀትር እንደ ጉልበተኛ በወንድ ጾታ ይጠሯታል። የቀትር ፀሐይ የወጣትነት ዕድሜ ምሳሌ ነው። የልጅነት ዕድሜ በወጣትነት ሲተካና ወጣቶች የተለያዩ የባህሪ ለውጦች ማምጣት ሲጀምሩ የአካባቢው ሰው ሊማረርባቸው ይጀምራል። በልጅነታቸው ያቀፋቸው ሁሉ አሁን መግፋት ይጀምራል። መጎርመሱ ነው፣ አደግኩ ማለት ነው እያለ የቁጣ ናዳ ያወርድባቸዋል። ከዚህም ከፍ ሲል ይንቀላቸው እያለ መርገም ይጀምራል። በልጅነታቸው ለማየት እንዳልሳሱላቸው አሁን ለዓይን ይጸየፋቸዋል። የባህሪ ለውጡ ይበልጥ ከከፋም ቤተሰብም ሳይቀር ዓይን ላፈር ይላቸዋል። ልክ እንደ ቀትር ፀሐይ ይማረርባቸዋል። ይህ ዕድሜ በራሱ የእሳት ዕድሜ ወይም fire age የሚባለው ደረጃ ነው። ይህንንም ያንንም ማወቅ መያዝና ማድረግ የሚያምርበት የዕድሜ ደረጃ ነው። አትንኩኝ ባይነት፣ እኔ አውቃለሁ ባይነትና ኃይለኝነት ጎልቶ የሚታይበት ዕድሜ ነው። እሳቱ፣ ጭሱ፣ ፍንዳታው እየተባለ ከእሳትነት ጋር የተያያዘ ቅጽል ስም የሚሰጠውም ከዕድሜው ከሚንጸባረቅ ባህሪ በመነሳት ነው። የወጣት ጥፋት ሀገር ያጠፋል፣ ቁጣውም ሀገር ያቃጥላል። እሳት በአግባቡ ከተያዘ ምግብ እንደሚያበስልና ለጠቃሚ ዓላማ መዋል እንደሚችል ሁሉ የወጣትነት ዕድሜም በአግባቡ ከተያዘና በስርዓት ከተገራ ለልማትና ለበጎ ዓላማ መዋል ይችላል። በተቃራኒው ከሆነ ግን ለጥፋቱ ወደር ለውድመቱም ልክ አይኖረውም። አጥፊ ሲሆን ደግሞ ልክ እንደ ቀትሯ ፀሐይ ሁሉ ይሸሸዋል፣ ይጠላዋል፣ ያማርረዋል። የቀትሯ ፀሐይ እንደምታስመርር የወጣትነት ዕድሜ ለወጣቶችም ከባድና አስቸጋሪ ነው። ምክንያቱም ለራስ ማሰብ፣ ለራስ መጨነቅ፣ በራስ መወሰንና ነገሮችን በራስ ማድረግ የሚጀመርበት ጊዜ ነው። በልጅነቱ ስለሚበላው፣ ስለሚጠጣው፣ ስለሚለብሰውና ስለሚሰራው ነገር አስቦ የማያውቅ ወጣት አሁን እነዚህ ሁሉ ኃላፊነቶች በሱ ላይ ሲወድቁ ግራ መጋባትና መፍራት ይጀምራል። እንደ ቀትሯ ፀሐይ ግለት ስሜታዊነትና ቁጣ፣ እልህና ኃይለኝነት ይቆጣጠራቸዋል። በራስ መተማመን ማጣት፣ እርካታ ማጣት ወዘተ እየተደማመሩ የቀትር ዕድሜያቸውን እንዲያማርሩ ያደርጋቸዋል። በልጅነታቸው በቂ ትምህርት የተሰጣቸውና በቂ ስንቅ የያዙ ወጣቶች ይህንን ዕድሜያቸውን በብልሃትና በዘዴ በእውቀትና በጥበብ ተወደውና ተፈልገው ሲያልፉት፣ ሌሎች ደግሞ ትኩሱን ስሜታቸውን መግራት አቅቷቸው በሱስና በሌሎች መንገዶች ሕይወትን ሊሸሹና ሊደበቋት ይሞክራሉ። ሕይወት ደግሞ ደፍረውና ጨክነው ሲጋፈጧት እንጂ ሲሸሿት አትሸነፍምና ነገሮች ከድጥ ወደ ማጥ ይሆንባቸዋል። በዚህ ጊዜ የሚጽፉት የሕይወት ጽሑፍ ደግሞ ቀሪ ዘመናቸውን ይወስነዋል። ትናንት በማለዳ የወደዷትን ሕይወታቸውን አሁን በቀትር ጊዜ ያማረሯታል፣ ሊያጠፏትም ይሞክራሉ። አንዳንዴም ያጠፏታል። በልጅነት ዕድሜ ሲወድቁ አይዞህ ያላቸው በወጣትነት ሲሳሳቱ ግን አይታገሳቸውም። እንኳን ሊያበረታታቸው በዝምታ እንኳን አያልፋቸውም። ማለዳ ሲወለዱ አስፈላጊው እንክብካቤ እንዲደረግላቸው ሐኪምና ነርስ ያዘጋጀው መንግስት በቀትር ዕድሜያቸው የአደገኛ ቦዘኔ ሕግ፣ የወጣት ጥፋተኞች ሕግ ወዘተ እያለ መቅጫ ሕግ አዘጋጅቶ ይቀጣቸዋል። ማለዳ ስትወጣ ተወዳ ቀትር ላይ የተጠላችው ይህችው ፀሐይ አመሻሽ ላይ ደግሞ ድጋሚ ትወደዳለች። ድጋሚ ይሳሳላታል። ሰዎች ስራ ፈተው ቁጭ ብለው ስትጠልቅ ይመለከቷታል። እረ እንደውም ባትጠልቅ እያሉ በፍቅር ያዋታል፣ ፎቶ ይነሱባታል። ሕይወትም እንደዚሁ ናት። ወደ ማብቂያዋ ስትጠጋ ታሳሳለች። ለሞት መቅረብ ሲጀመር መኖርን መውደድ ይጀመራል። ለዚህም ነው ወጣቱ ሞትን ሲመኝና ራሱን ለማጥፋት ሲጣጣር ዕድሜያቸው የገፋ ሽማግሌዎች ግን ከፈጣሪ ዕድሜን እየለመኑ ረዥም ዕድሜ ለመኖር የሚጣጣሩት። በወጣትነት ዕድሜያቸው ያልተጠነቀቁለትን አመጋገብ በስተርጅና ዕድሜያቸው ትኩረት ይሰጡታል። የተለያየ የኑሮ ዘይቤ ለመከተልም ይሞክራሉ። አዎ፣ የዕድሜ አመሻሽ ያሳሳል። የቀትር ዕድሜ ወጣትነት ቢጠላም ሽምግልናና ሽማግሌ ግን ይወደዳል፣ ይከበራል። ሽምግልና ልዩ ቦታና ክብር ይሰጠዋል። አስታራቂና መራቂ ሆኖ በክብር ይጋበዛል። የክብር ቦታም ይሰጠዋል። ልክ እንደ አመሻሿ ፀሐይ የዕድሜ አመሻሽም ያሳሳል፣ ያጓጓል። ያልተሰራና ያልተከናወነ ብዙ ነገር እንዳለ እያሳየ ተጨማሪ ጊዜና ዕድሜ ያስመኛል። በሕይወት ጉዞ ላይ ላሳለፉት ነገሮች ሁሉ ጸጸትም ይሁን ኩራት በዚህ ዕድሜ ላይ ያይላሉ። ፀሐዩ ዕድሜያችን እንደፈካ፣ እንደበራ፣ እንደተወደደና እንደተናፈቀ እንዲያልቅ ፈጣሪ ይርዳን ይላል ደራሲው። እኔ አሜን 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 ብያለሁ። እናንተም አሜን በሉ። ውድ የአይዲ ቤተሰቦች፣ ይህ ቪዲዮ አንዳች አስተማሪ ነገር ሰጥቶኛል፣ አንዳች ነገር ጠቅሞኛል ካላችሁ ቻናሉን subscribe እንዲሁም ቪዲዮውን like፣ share በማድረግ አጋርነታችሁን እንድትገልጹልኝ በፍቅር እጠይቃችኋለሁ። አብራችሁኝ ስለነበራችሁ ከልብ ከልብ አመሰግናለሁ። አይድ ቲዩብ፣ excel yourself each day። በየቀኑ ከራስዎ ጋር ይወዳደሩ፣ ራስዎን ያሸንፉ። አይድ ቲዩብ።